በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም፣ እንዴት ናችሁ ልጆች? ሁሉ ሰላም? አሜን፣ እግዚአብሔር ይመስገን። እንኳን ወደዚህ ቻናል በሰላም መጣችሁ። አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ለነባሮቹ አብራችሁኝ ስላላችሁና ስለምትከታተሉኝ አመሰግናለሁ። ዛሬም እንደተለመደው አዲስ ታሪክ ይዤላችሁ መጥቻለሁ። የዛሬው ታሪክ ባለፈው አዳምና ሌሎቹ ከሚለው መጽሐፍ ላይ ማህበረ ቅዱሳን ካዘጋጀው መጽሐፍ ላይ የአዳምና የሔዋንን ታሪክ አቅርቤላችሁ ነበር። ዛሬ ደግሞ ዮሴፍና ወንድሞቹ የሚለውን ከዛው መጽሐፍ ላይ ይዤላችሁ መጥቻለሁኝ። በማስተዋል ተከታተሉ፣ አብራችሁን ቆዩ። መልካም ቆይታ። ከዛሬ 4000 ዓመት ቀደም ብሎ ያዕቆብ የሚባል ታላቅና እግዚአብሔርን የሚፈራ ደግ አባት ነበረ። ይሄ አባት ደግሞ 12 ልጆች ነበሩት። ይህ አባት ከሁሉም ልጆቹ አብልጦ ዮሴፍ የተባለውን ልጁን ይወደው ነበር። ዮሴፍ እግዚአብሔርን የሚወድ የሚያከብር ነበር። አባትና እናቱንም ይታዘዝ ነበር። እግዚአብሔርም ዮሴፍን ይወደው ስለነበር ብዙ ክብር ሰጠው። ያዕቆብም በዚህ የተነሳ ይወደው ነበር። ነገር ግን ቢንያም ከተባለው ከዮሴፍ ወንድሞች በቀር ሌሎቹ 10ሩ ወንድሞቹ ያዕቆብ አባታቸው ከሌላው አስበልጦ ዮሴፍን ስለሚወደው በዮሴፍ ይቀኑበት ነበር፣ ይጠሉትም ነበር። ዮሴፍ እነርሱ ቢጠሉትም እርሱ ግን ይወዳቸው ነበር እንጂ በእነርሱ ላይ ክፉ አያስብም ነበር። እርሱ እንደ አምላኩ መልካም ነገር ብቻ ያስብ ነበር። እግዚአብሔርም ዮሴፍን በዚህ ባህሪ ወደደው። አንድ ቀን ያዕቆብ ከልጆቹና ከሚስቶቹ ጋር እራት እየበሉ ሳለ ዮሴፍ እንዲህ አለ። አባቴ ዛሬ ህልም አየሁ አለ። ያዕቆብም ምን አየህ አለው። ዮሴፍም ፀሐይና ጨረቃ እንዲሁም 11 ኮከቦች ለእኔ ሲንበረከኩ አጎንብሰው ሲሰግዱልኝ አየሁ አለ። ባለፈውም የወንድሞቼ 11 ነዶች ለእኔዋ ነዶች ሲሰግዱ አየሁ አለ። 10ሩ ወንድሞቹም ኃይለኞች ነበሩና እየተቀባበሉ ጮኸው፣ ኧረ እባክህ ያምርሃል፣ የእኛ ነዶ ላንተ ሊሰግዱ 11 ኮከብ ሰገዱልኝ የምትለው እኛን ለማለት ፈልገህ ነው? 11 ኮከብ ማለት እኛ ነን። እንዴት ጥሩ አለምክ እባክህ ብለው በሹፈትና በንዴት ሲናገሩ አባታቸው አቋረጣቸውና ሁላችሁም ስርዓት ያዙ አለ። ዮሴፍም አባቴ የህልሜ ትርጉም ምንድን ነው? ደጋግሜ ይህንን ህልም እያየው ነው አለ። አባቱም ያዕቆብም ልጄ ጨረቃና ፀሐይ እኔና እናትህ፣ 11 ኮከብ ማለት 11 ወንድሞችህ ነን። ምናልባት አንተ አድገህ እንሰግድልህ ይሆናል ሲል 10ሩ ወንድሞቹ ኡኡ አባታችን እንዴት እንዲህ ትላለህ ብለው ተቆጡ። እኛ ለዮሴፍ ልንሰግድለት እርሱ ማን ስለሆነ ነው የምንሰግድለት ብለው ተቆጡ። ያዕቆብም ምን ያስቆጣቸዋል? ሰው ለምን ህልም አየ ተብሎ አይሰደብም፣ እግዚአብሔር ህልም አሳይቶታል በቃ ብሎ ዮሴፍን ወደ ውጭ ይዞት ወጣና ልጄ ሆይ አስሬ ህልም አየሁ ህልም አየሁ አትበል፣ ያየኸውንም ህልም ወንድሞች ስለሚያናድዳቸው አትንገራቸው፣ እነርሱ ኃይለኞች ስለሆኑ እንዳይጎዱ አለው። ዮሴፍም እሺ አባቴ አለ። እግዚአብሔር ግን ዮሴፍን ይህንን ህልም እየደጋገመ ያሳየው ነበር። ታዲያ አንድ ቀን 10ሩ የዮሴፍ ወንድሞች እረኞች ወይም በግ ፍየል የሚጠብቁ ስለነበሩ ሩቅ ቦታ ፍየሎቻቸውን፣ በጎቻቸውን እና ከብቶቻቸውን ሊያሰማሩ ወይም ምግብ ሊያበሏቸው ሄዱ። ምሳቸውን ግን አልወሰዱም ነበር። ያዕቆብም ልጁ ዮሴፍን እንዲህ አለው፣ ልጄ ዮሴፍ ቢንያም እኔ ጋር ነው። እነዚያ 10ሩ ወንድሞች ምሳ ሳይዙ ሄደዋልና እንዳይርባቸው ምግብ ይዘህላቸው ሂድ አለው። ዮሴፍም እሺ አባቴ እታዘዛለሁ ብሎ ምግብ ይዞላቸው ሄደ። ወንድሞቹ ግን ዮሴፍ ከሩቅ ወደ እነርሱ ሲመጣ ባዩ ጊዜ እንዲህ ሲባባሉ ክፉ ነገር ተመካከሩ። ኑ ይሄ አባታችን እርሱን ብቻ የሚወደውን ዮሴፍን እንግደለው። ኑ ይህ ህልም አየሁ ህልም አየሁ እያለ የሚያስቸግረንን ዮሴፍን እንግደለው። ኑ እርሱ ከኛ በልጦ እኛ ለእርሱ እንድንሰግድለት የሚመኘውን እንግደለው። ከዚያ እስቲ ስንሰግድለት እናያለን ሞት ይሻለናል፣ አንሰግድለትም፣ ስለዚህ እንግደለው ተባባሉ። ዮሴፍም ወንድሞቼ እንዴት ዋላችሁ ሲላቸው ወንድሞቹም እየተቀባበሉ ዝም በል፣ ምን አገባህ አንተ ህልመኛ፣ እንኳን ደህና መጣህ፣ አሁን እንገልሃለን ብለው ገፈታተሩት። ምግቡንም ከእጁ ላይ ቀምተው እርሱን በአንገቱ እየጎተቱ ከጉድጓድ ላይ ጣሉ። እነርሱም ምግቡን ለብቻቸው በሉ። እዛው ሳሉ አንድ ነገር ከሩቅ ተመለከቱ። ግብጽ ከምትባል ሀገር የመጡ የግብጽ ንጉሥ ወታደሮች ጠንካራ ስራ የሚሰራላቸው ሰው በየሀገሩ እየዞሩ በገንዘብ ይገዙ ነበር። እነዚህ ወታደሮች ባሪያ ሊገዙ የዮሴፍ ወንድሞች ባሉበት አካባቢ ሲዟዟሩ የዮሴፍ ወንድሞችም ኑ የግብጽ ሀገር ሰዎች ሰውን በብር ይገዛሉና ወንድማችንን በብር እንሽጠው፣ ከምንገለው ወደ ግብጽ ሀገር እንሽጠው፣ ከኛ እናርቀው አሉና ለግብጽ ሀገር ሰዎች ሸጡ። ዮሴፍ ወደ ማያውቀው ሀገር ወደ ግብጽ ሄደ። ዮሴፍ ግን እያለቀሰ እባካችሁ ከአባቴና ከእናንተ አትለዩኝ፣ እባካችሁ አትጨክኑብኝ እያለ በለቅሶ ይለምናቸው ነበር። ወንድሞቹ ግን ከእነርሱ ተለይቶ ወደማይመለስበት ሩቅ ግብጽ ሀገር ስለላኩት በጣም ደስ አላቸው። እሰይ ከአጠገባችን አራቅነው አሉ። እንደገና አንድ ነገር አሳሰባቸው። እንዲህ ተባባሉ። ቤታችን ስንመለስ አባታችን ያዕቆብ ልጄ ዮሴፍ የት አለ ቢለን ምን እንመልስለት ተባባሉ። አንድ ዘዴም ፈጠሩ። አንድ ፍየል እንረድና ደርቦት የነበረው በእጃችን ያስቀረነው ይህንን ልብሱን በፍየሏ ደም እንቀባው። ከዚያም አባታችንን ልጅህን አውሬ በላው እንለዋለን ተባብለው ወደ ቤታቸው ሄዱ። ያዕቆብም ልጄ ዮሴፍስ አላቸው። እነርሱም አውሬ በላው ብለው በፍየሏ ደም የለወሱትን የዮሴፍን ልብስ አሳዩት። ያዕቆብም በእንብርክኩ መሬት ላይ እየሄደና በራሱ ላይ አፈር እየነሰነሰ የዮሴፍን ልብስ ይዞ ወይኔ ልጄ፣ ወይኔ ልጄ፣ ምግብ ውሰድ ብዬ በአውሬ አስበላሁት ብሎ ለረጅም ሰዓት አለቀሰ። ስለ ዮሴፍም ሁልጊዜ ያለቅስ ነበር። ከእንባው የተነሳ ዓይኖቹ ለማየት ፈዘዙ። ከዚህ በኋላ ዮሴፍ በግብፅ አገር ከንጉሥ አማካሪ ቤት ስራ እንዲሰራ ተደረገ። ዮሴፍም በስራው በጣም ጎበዝ ነበር። መልኩም መልከ መልካም ነበር። ዮሴፍ የሄደበት ሀገር የሚያመልኩት ከድንጋይና ከእንጨት የተሰራ ሰይጣን ወይም ጣዖት ነበር። ለሰይጣኑም ይሰግዱ ነበር። ዮሴፍ ግን ለእግዚአብሔር እንጂ ለጣዖት አልሰግድም ብሎ ብዙ መከራ ተቀበለ። እግዚአብሔርም ዮሴፍን ይወደው ስለነበር ከእርሱ አልተለየም። ዮሴፍም ጣዖት የሚመለክበት አስቸጋሪ ሀገር ቢሄድ እንኳን እግዚአብሔርን ማመስገን፣ ወደ እርሱ መጸለይ አልተወም ነበር። እግዚአብሔርም ለዮሴፍ ብዙ ዕውቀትና ክብር ሰጥቶ ምክትል ንጉሱ ወይም የንጉሱ አማካሪ እንዲወደው አደረገው። ያ ምክትል ንጉስ ዮሴፍን ስለሚወደው ወደ ሩቅ ሀገር ሲሄድ ዮሴፍን ቤቴን ጠብቅልኝ አደራ ብሎት ሄደ። ዮሴፍም እርሱ እንዳለው ቤቱን ይጠብቅለት ነበር። ነገር ግን የምክትል ንጉሱ ሚስት ለዮሴፍ ጥሩ ሰው አልሆነችለትም። በዚህም የተነሳ በውሸት ወንጅላ አሳሰረችው። ዮሴፍም በውሸት ተከሶ 2 ዓመት እስር ቤት ኖረ። እግዚአብሔር ከዮሴፍ ጋር በእስር ቤት ነበር። በእስር ቤት ያሉ እስረኞች ዮሴፍን በስነ ምግባሩ ይወዱት ነበር። በእስር ቤት የተጣሉትን ያስታርቃቸው ነበር። በጥሩ ምክርም ያጽናናቸው ነበር። በመልካም ስራው ያስተምራቸው ነበር። እስር ቤቱ ውስጥ የሚገኙ እስረኞች ዮሴፍን እነርሱ እንዲያስተዳድራቸው፣ ስርዓት እንዲያስይዛቸው አለቃ አድርገው ሾሙት። አንድ ቀንም በእስር ቤት ሁለት ሰዎች ያዩትን ህልም ለዮሴፍ ነገሩት። አንደኛው እስረኛ ንጉሥ ቤት ገብቼ ወይን ሳቀርብ አየሁ አለ። ሁለተኛው እስረኛ እኔ ደግሞ እንጀራ በራሴ ላይ በመሶብ ተሸክሜ ወፎች መጥተው እንጀራውን ሲበሉ አየሁ አለ። ዮሴፍም ለሁለቱም ህልሙን እንዲህ ብሎ ተረጎመላቸው። አንተ ስለ ወይን ያየኸው ሰው ከ3 ቀን በኋላ ወደ ንጉሥ ቤት ገብተህ ለንጉሱ ወይን አቅራቢ ትሆናለህ አለው። አንተ ሁለተኛው ግን አለ ዮሴፍ እያዘነ፣ አንተ ግን ከ3 ቀን በኋላ በንጉሥ ፍርድ ተፈርዶብህ ተሰቅለህ ትገደላለህ፣ ወፎችም ሰውነትህን እንደ እንጀራው ይበሉታል ብሎ ተረጎመለት። በሦስተኛው ቀንም ዮሴፍ እንዳለው ወይኑን ያለመው ሰውዬ ወደ ንጉሥ ተመልሶ ወይን አመላላሽ ሆነ። ያ እንጀራ ያለመው ሰውዬ ጥፋት ሰርቶ ስለነበር ስቅላት ተፈርዶበት ሞተ። ስጋውንም ወፎች በሉት። በሌላ ጊዜ እንዲህ ሆነ። ምክትል ንጉሱ ሳይሆን ዋናው ንጉሥ ሕልም አየ። ይህ ሕልም እየደጋገመ ይታየው ነበር። ይህ ዋናው ንጉሥ ጣዖት ለሚያመልኩት አገልጋዮቹ ያየውን ሕልም ነግሮ ተርጉሙልኝ ቢላቸው ሕልሙን መፍታት አቃታቸው። በእነርሱ ላይ ተቆጣ። ቢፈልግ ቢፈልግ የንጉሱ ሕልም የሚፈታ አጣ። እግዚአብሔር የሕልሙን ትርጉም ካለ ዮሴፍ በቀር ማንም እንዳያውቀው ስለፈለገ ትርጉሙን ከሁሉም ሰው ሰወረ። ንጉስም ይህንን ሕልም የሚፈታልኝ ሰው ካገኘው ከኔ ቀጥሎ ንጉስ ይሆናል ብሎ ተናገረ። በዚያን ጊዜ ያ እስር ቤት ሆኖ የወይኑን ነገር ያለመው ሰውዬ ዮሴፍ ትዝ አለውና ወደ ንጉሱ ቀርቦ እንዲህ አለው። ንጉስ ሆይ ሺህ ዓመት ንገስ። እኔ እስር ቤት በነበርኩ ጊዜ አንድ ሕልም የሚፈታ ሰውዬ ነበረ። እኔና ጓደኛዬ ሕልም አይተን ለሁለታችንም ሕልማችንን ተረጎመልን። እርሱ እንደተረጎመውም በእኔና በጓደኛዬ ላይ ሁሉም ነገር ሆነ አለው። ንጉሱም ይህን ሰው አሁኑኑ ከእስር ቤት አምጡልኝ፣ ሕልሜን ከፈታ እንደ ራሴ ያደርገዋለሁ አለ። ዮሴፍም ከእስር ቤት ወጥቶ በንጉሱ ፊት አምሮበት ቀረበ። ንጉሱም ለዮሴፍ ሕልሙን አንድ በአንድ ይነግረው ጀመር። ዮሴፍም የንጉሱን ሕልም በሚገባ አድምጦ ከጨረሰ በኋላ ፍቺውን እግዚአብሔር ገልጾለት መተርጎም ጀመረ። ከ7 ዓመት በኋላ በዓለም ላይ ረሃብ እንደሚከሰትና ረሃቡ እስከሚመጣ እህል ማጠራቀም እንዳለበት ለንጉሱ ነገረው። ንጉሱም በጣም ተደንቆና ተደስቶ እንዳንተ ያለ ጎበዝ እንዴት እስር ቤት ይገባል? እንደ ራሴ ሊሆን ይገባዋል እንጂ ረሃቡ ከመምጣቱ በፊት መደረግ አለበት የምትለውን ሁሉ አንተ እንድታደርገው ሾሜሃለሁ ብሎ ዮሴፍን ከእርሱ ቀጥሎ ሾመው። እንደ ራሴ ዮሴፍ ተብሎም ተጠራ። ቀጥሎ ደግሞ አንድ ነገር ሆነ። በብዙ ሀገር የሚበላና የሚጠጣ ነገር ታጥቶ ከፍተኛ ረሃብ በዓለም ላይ ሆነ። ብዙ ሰዎችም ምግብ አጥተው መሞት ጀመሩ። ይህ ረሃብ በዮሴፍ አባትና ወንድሞች ባሉበት ሀገር ላይም ተከሰተ። ዮሴፍ ግን ይህ ረሃብ እንደሚመጣ እግዚአብሔር ለንጉሱ ባሳየውና እርሱ በተረጎመው ሕልም ስለተረዳ ቀድሞ ብዙ ምግብ እንዲሰበሰብ አደረገ። ዮሴፍ የሰበሰበው ምግብ ለግብፅ ሀገር ብቻ ሳይሆን ለዓለምም ጭምር የሚሆን ነበር። ከሌላ ሀገር እርቧቸው በገንዘብ እህል ለመግዛት ለሚመጡ ሰዎች ይሸጥላቸው ነበር። አባታቸው ያዕቆብ ከግብፅ ንጉሥ እህል ገዝታችሁ ኑ ብሎ ዮሴፍን የሸጡትን 10ሩን ልጆቹን ላካቸው። እነርሱም እህል ሊገዙ ወደ ዮሴፍ መጡ። የእንደራሴነትን ዘውድ ደፍቶ እጅግ አምሮበት አንገቱ ላይ የወርቅ ዝርግፍ አድርጎ ስለነበር ወንድሞቹ ዮሴፍ እንደሆነ አላወቁትም። ዮሴፍ ግን ሲመጡ ገና ከሩቅ ስላወቃቸው አንዱን አገልጋዩን እህል ለመግዛት ከተሰበሰቡ ሰዎች መካከል ለይቶ ወንድሞቹን ወደ እርሱ እንዲያመጣለት አዘዘ። በዮሴፍ ፊት በቀረቡ ጊዜ ዮሴፍ እንደራሴ ስለነበር ሁሉም ወድቀው ሰገዱለት። ዮሴፍ ከእነርሱ ጋር ሆኖ በነበረ ጊዜ ያያት ሕልምም እዚህ ላይ እውን ሆነች። ዮሴፍም ከየት መጣችሁ አላቸው። ወንድሞቹም ከነዓን ከምትባል ሀገር ነው የመጣነው፣ ወንድማማቾች ነን አሉት። ዮሴፍም አባታችሁ ብዙ ልጆች አሉት፣ ታድሏል፣ እናንተ ብቻ ናችሁ ልጆቹ ብሎ ጠየቃቸው። ወንድሞቹም አይ ጠቅላላ አባታችን 12 ልጆች ነው ያሉት አሉት። ዮሴፍም እናንተ እንደማያችሁ 10 ናችሁ፣ ሁለቱ ወንድሞቻችሁ የት ሄዱ አላቸው። እነርሱም አንደኛው ከአባታችን ጋር ነው፣ አንደኛው ግን አውሬ በላው አሉት። ዮሴፍም ደንግጦ እየሮጠ እቤቱ ገብቶ አለቀሰ። አገልጋዩም ዮሴፍ አዞት ሁሉንም እስር ቤት አስገባቸው። ወንድሞቹም አገር ገዢው ለምን እንዲህ ብሎ አጥብቆ እንደጠየቃቸውና የወንድማቸውን የዮሴፍን ነገር ሲሰማ ለምን ደንግጦ ከእነርሱ ሮጦ እንደሄደ አላወቁም። በመታሰራቸውም ደንግጠው ይኸው የዮሴፍ ግፍ ደረሰብን ተባባሉ።
ዮሴፍም እንደምንም ራሱን ካረጋጋ በኋላ ከእስር ቤት አስወጣና የፈለጉትን እህል፣ ምግብና ውሃ ሰጥቶ ሊያሰናብታቸው ሲል እንዲህ አላቸው። ይህ አባታችሁ ጋር ያለውን ወንድማችሁን እስክታመጡልኝ አንዱን ወንድማችሁን እዚህ እስር ቤት ከኔ ጋር ይቆያል ብሎ አንዱን አሰረው። እነርሱም እንደራሴ ስለሆነ ምንም ሊሉት አልቻሉም። ደንግጠው እንዲህ ተባባሉ፣ ወየውልን፣ ያው በወንድማችን በዮሴፍ ላይ ያደረግነው ግፍ ሁሉ እግዚአብሔር በእኛ ላይ እያደረሰብን ነው። ይህ እንደራሴ ምንም ሳያውቀን እንዲህ የሚያስጨንቀን እግዚአብሔር ስለ ወንድማችን ዮሴፍ ግፍ እየቀጣን ነው። ወንድማማቾቹም ወደ አባታቸው ሄደው ንጉሱ ያላቸውን ሁሉ ለያዕቆብ ነገሩት። ያዕቆብም ስለ ልጄ ቢንያም ማን አውሩ አላችሁ? ዝም ብላችሁ እህል ገዝታችሁ አትመጡም? ደግሞ ይህን ልጄን ወስዳችሁ እዛ ልታስቀሩብኝ ነው? አልሰጣችሁም አላቸው። እነርሱም አገር ገዢው ራሱ ነው የጠየቀን፣ ይህንን ካልሰጠህን ደግሞ ያ የታሰረው ወንድማችን እዛ ይቀራል፣ ያስ ልጅህ አይደል አሉት። ያዕቆብም አማራጭ ስላጣ አደራችሁን ዮሴፍን አጥቼ ይህንን ልጄን ካጣሁት በሐዘን እንዳልሞት ጠብቃችሁ አምጡልኝ ብሎ ቢንያምን ከእነርሱ ጋር ሰደደው። እነርሱም ደርሰው ዮሴፍ ፊት ቀረቡ፣ በክብርም ሰገዱለት። ዮሴፍም የሚወደውን ታናሹን ቢንያምን ሲያየው ደስ አለው። ድግስ አዘጋጀና ሁሉንም አበላቸው፣ አጠጣቸው። ያ በእስር ቤት ያለውን ወንድማቸውን ፈቶ ደስ አሰኛቸው። አገልጋዩን እንዲህ አለው፣ ለየአንዳንዳቸው በማዳበሪያ እህል ስፈርላቸው፣ ይህችን መጠጫዬን ወስደህ በቢንያም እህል ውስጥ አስገባት ብሎ አዘዘው። አገልጋዩም እንደተባለው አደረገ። ዮሴፍም ወንድሞቹን አስደስቶ እህላቸውን ሰፍሮ ደስ አሰኝቷቸው አሰናበታቸው። ነገር ግን ሩቅ ሳይደርሱ ዮሴፍ ለአገልጋዮቹ ሂድና ድረስባቸው፣ ለምን የአገር ገዢውን መጠጫ ሰረቃችሁ ብለህ እህላቸውን ፈትሽና ወደዚህ አምጣቸው አለው። አገልጋዩም በፍጥነት ደርሶ ለምን እንዲህ ያስደሰታችሁን የእንደራሴውን መጠጫ ሰረቃችሁ አላቸው። እነርሱም እረ እኛ አልሰረቅንም፣ ከፈለክ ፈትሸን ካገኘህብን ይህ መጠጫ የተገኘበት ሰው የእናንተ አገልጋይ ይሁን አሉ። ሲፈተሹም ያች መጠጫ በቢንያም እህል ውስጥ ተገኘች። ቢንያምም ለዮሴፍ አገልጋይ ሊሆን ሲወሰድ ሁሉም ኡኡ እያሉ ወደ ዮሴፍ ቀረቡ። ዮሴፍም ምን ሆናችሁ አላቸው። እነርሱም ንጉሥ ሆይ አባታችን ዮሴፍ የተባለውን ወንድማችንን በማጣቱ በለቅሶ ዓይኑ ሊጠፋ ትንሽ ነው የቀረው። ይህን ልጅ ካላመጣችሁ ብለህ አንተ ስላስጨነቅከን አባታችን እምቢ ብሎ በስንት መከራና አደራ ነው ያመጣ ነው። ይህን ልጅ እዚህ ቀረ ካልነው ይሞታል ብለው አብዝተው እግሩ ላይ ወድቀው ለመኑት። ዮሴፍም ታዲያ ለቢንያምና ለዚህ ለታሰረው ወንድማችሁ እንዲህ ካዘናችሁ ዮሴፍን ያኔ ስትሸጡትና ሲለምናችሁ ለምን አላዘናችሁለትም ብሎ ጠየቃቸው። እነርሱም ደንግጠው ዮሴፍን ታውቀዋለህ እንዴ አሉት። ዮሴፍም ዘውዱን ከራሱ ላይ አወለቀና አዎ፣ የሸጣችሁት ዮሴፍ እዚህ አለ፣ በመካከላችሁ እንደራሴ ሆኖ የምታዩት ወንድማችሁ ዮሴፍ ነው አላቸው። ወንድሞቹም ይህን በሰሙ ጊዜ ደንግጠው ወደ ኋላ ፈቀቅ አሉ። በጣምም ፈርተውና አልቅሰው እግሩ ላይ ወድቀው ይቅርታ ጠየቁት። ዮሴፍም አቀፋቸውና አይዟችሁ፣ ምንም አላደርጋችሁም፣ ይቅርም ብያችኋለሁ። እናንተ እዚህ ባትሸጡኝ ኖሮ እኔም እዚህ ባልሾምና እህል ባላከማች ኖሮ ከእናንተ ጋር ሀገሬ ብሆን ኖሮ በረሃብ እንሞት ነበር። እዚህ እግዚአብሔር እዚህ ያመጣኝ ለዚህ ስለሆነ አትደንግጡ። ይልቁንም ሂዱና አባቴን አምጡልኝ፣ የሆነውን ሁሉ ንገሩት አላቸው። እነርሱም ደስ እያላቸው ወደ ቤታቸው ተመልሰው ለያዕቆብ ሁሉንም ነገር ነገሩት። ያዕቆብም ለእግዚአብሔር ምስጋና አቅርቦ ከልጆቹ ጋር ልጁን ሊያይ ወደ ግብፅ ሀገር ወረደ። ያዕቆብ ልጁን በሰው ሀገር በእንደራሴነት ክብር ባየው ጊዜ ከነሚስቱና ከነልጆቹ ሰገዱለት። ያች የዮሴፍ ሕልም እዚህ ላይ እውን ሆነች። ያዕቆብም ወደ ልጁ ቀርቦ ከሳመ በኋላ ልጄ ዮሴፍ በእውኑ አንተ በሕይወት አገኘው? ወንድሞች ሞቷል ብለውኝ በሐዘን ስኖር ነበር። አሁን ግን አገኘው። ከአሁን በኋላ ብሞትም አይቆጨኝም። እግዚአብሔር ይባርክ ልጄ አለው።
ሁሉም አብረው እግዚአብሔርን አመሰገኑ። ዮሴፍም በከበረበት በግብፅ ሀገር ለአባቱ፣ ለወንድሞቹ፣ ለሕዝቦቹ የሚሆን ያማረ ቦታ ሰጣቸው። የሚያስፈልጋቸውንም እህል፣ ውሃ፣ ልብስ ሁሉ አቀረበላቸው። በዚያ ቤተሰቦቹ በደስታ ኖሩ። ልጆች፣ የዮሴፍን ታሪክ ተከታተላችሁ? ጎበዞች፣ ከታሪኩ ምን ተማራችሁ? ዮሴፍ እግዚአብሔርን እንዴት ያከብር ይወድ እንደነበረ፣ እንዴት ለእግዚአብሔር ይታዘዝ እንደነበረ፣ እናት አባቱን ታላላቆቹን ስለሚያከብር እግዚአብሔር ሁሌ ለሱ መልካም ነገር እንደሚያደርግለት አያችሁ አይደል? ሌላ ደግሞ ዮሴፍ ቂም የማያውቅ፣ የበደሉትን ወንድሞቹን ይቅር ብሎ ጥሩ ቦታ ጥሩ ነገር አድርጎላቸው እንደኖረ አያችሁ አይደል? እናንተም እንደ ዮሴፍ ታዛዥና መልካም መሆን አለባችሁ። ይሄንን ታሪክ ደግሞ ያልገባችሁን እናት አባቶቻችሁን ጠይቁ። እንዲሁም ለእህት ለወንድሞቻችሁ፣ ለጓደኞቻችሁ share በማድረግ እንደናንተ ይሄንን ታሪክ እንዲሰሙ አድርጉ። Subscribe ያላደረጋችሁ subscribe አድርጉ። ምልክት እንዲደርሳችሁ ይሆናል። በሌላ በአዲስ ታሪክ እስከምንገናኝ ሰላም ቆዩን። ስለተከታተላችሁኝ አመሰግናለሁኝ። ሰላም ሁኑ።
እንጀራ ፍለጋ ስደትን ጀመሩ።